ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም ዐላ ረሱሊላህ። ምርጥ የሙስሊሞች ዒድ አዳቦች እንመለከታለን። ከሱ በኋላ ደግሞ ጥያቄዎቻችሁንም እንመለከታለን بإذن الله تعالى። فحياكم الله وبياكم وجعل الجنة الفردوس مثواي ومثواكم فحياكم الله فأهلا وسهلا ومرحبا ብያለሁ። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን በያላችሁበት ሰላም ይድረሳችሁ። السلام عليكم ورحمة الله وبركاته። እንደምናችሁ? አላህ سبحانه وتعالى በኸይር ውስጥ ያቆያችሁ፣ ወደ ኸይር የምትሽቀዳደሙ ምርጥ የሱ ባሮች ያደርጋችሁ። يا حي يا قيوم يا ذا الجلال والإكرام። እነሆ ከአፍጥር በፊት ፕሮግራማችን ተጀምሯል። فأهلا وسهلا ومرحبا ብያለሁ። እናም ኢንሻአላህ በዚህ ፕሮግራም የኢድ አዳቦችን አጠር አድርገን ከተመለከትን በኋላ የእናንተን ጥያቄዎችና መልሶቻቸውንም አብረን እንመለከታለን። فأهلا وسهلا ومرحبا ብያለሁ። ውድ ወንድሞቼ፣ አላህ سبحانه وتعالى ለእኛ ለሙስሊሞች የዋለልን ውለታ የሚቆጠር አይደለም። ለሰው ልጆች ሁሉ አላህ የዋለው ውለታ ተቆጥሮ የሚዘለቅ አይደለም። እናም ለዚሁ ለጾም ነው ለሰራነው ስራ አላህ سبحانه وتعالى ተደሰቱ ብሎ ዒድን ደነገገልን። الحمد لله رب العالمين። ዒዳችን ደግሞ እንደምታውቁት ሁሉ ሁልጊዜ ዒዶቻችን ሁለቱም ዒዶች የሚመጡት ኢባዳችንን ከፈጸምን በኋላ ነው። ከኢባዳ ጋር ነው የተያያዙት፣ ከአምልኮ ስራ ጋር ነው የተያያዙት። እናም አላህ سبحانه وتعالى በዚህ ዒድ ከሚደሰቱ ተሸላሚዎች ከሚሆኑ አላህ سبحانه وتعالى ይከትበን እያልን አላህን እንለምነዋለን። يا رب العالمين يا حي يا قيوم يا ذا الجلال والإكرام። እናም በተቻለ መጠን እኛም እነዚህን አዳቦች የዒድ አዳቦች ምንድን ናቸው የሚለውን በተቻለ መጠን አውቀን ተረድተን ለራሳችንም ለሌሎችም ማሳወቅ ግድ ይለናል ማለት ነው። እናም ወንድሞቼን በርታና ሌሎችንም ለማሳወቅ እንሞክር፣ ለራሳችንም አውቀን እንጠቀምበት። የምንሰራውን ድርጊቶች በተለይ አብዛኛው ነገሮች ሱና ወይ ደግሞ ሙስተሐብ የሆኑ ነገሮች ናቸው። እነሱን መፈጸም እነሱን ተግባራዊ ማድረግ ለጾማችን ትልቅ የሆነ ውጤት ያመጣል። ማለትም አላህ ዘንድ የምናገኘው ምንዳ ኢንሻአላሁ ተዓላ አላህ ይቀበለንና ምርጥ ስለሚሆን ይሄን ነገር ልብ ብለን ተግባራዊ ብናደርግ ለአኺራችንም ለዱንያችንም ኸይር ነውና ጀዛኩሙላህ ኸይር። ሁላችንም share አድርገን ብቅ እንበል። እንደገና ደግሞ ወንድም እህቶቻችንን መጥራት ያለብንን እንጥራቸው። አላህ سبحانه وتعالى ጀዛችሁን በኸይር ይመልስላችሁ። አላህ ኸይሩን ሁሉ ይቅጠማችሁ። يا رب العالمين يا حي يا قيوم يا ذا الجلال والإكرام። ወንድሞቼ እህቶቼ በርቱ፣ ተበራቱ። አላህ سبحانه وتعالى ይወፍቃችሁ። አላህ ኸይሩን ሁሉ ይግጠማችሁ። يا رب العالمين يا حي يا قيوم። እናም ኢንሻአላህ እንደምታውቁ እንዳልኩት ሁሉ በዚህ ፕሮግራማችን አዳቦቹን አጠር አድርገን ለመመልከት እንሞክራለን። ትኩረት አድርጉ። ማስታወሻ መያዝ የፈለገ ጥሩ ነው፣ እንዳልሳሳት ወይ ደግሞ ቅደም ተከተሉ ወይ ደግሞ ካለም ማስተካከል እንዲገባኝ ማለት ነው። ስለዚህ ትኩረት መስጠቱ ደግ ነው ማለት ነው። ጀዛኩሙላህ ኸይረን፣ አላህ ይባርካችሁ። ጀዛኩሙላሁ ኸይረን ፈሐያኩሙላሁ ወበያኩም። አላህ ስብሓነሁ ወተዓላ ይወፍቃችሁ። እንደሚታወቀው ሁሉ ይህ ፕሮግራማችን ትኩረት የሚሰጠው እኛ ማወቅ ስላለብን ዋና ዋና ነገሮች ነው። እናም አላህ ስብሓነሁ ወተዓላ ተግባራዊ ከሚያደርጉ ምርጥ ባሮቹ ይከትበን እያላችሁ ዱዓ እያደረጋችሁ ትኩረቱን ወደ ደርሳችሁ እንድታደርጉ ብኢዝኒላሂ ተዓላ አደራ እንላችኋለን። ጀዛኩሙላሁ ኸይረን ወባረከ ፊኩም። አላህ ስብሓነሁ ወተዓላ ኸይሩን ሁሉ ይቅጠማችሁ። ያ ረበል ዓለሚን ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም ኢንሻአላህ ወደ ደርሳችን እንገባለን ማለት ነው ብኢዝኒላሂ ተዓላ። አልሐምዱሊላሂ ረቢል ዓለሚን። እሺ፣ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ ወመን እስተነ ቢሱነቲሂ ወተበዐ ሁዳሁ አማ በዕዱ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ሚን ሱነን አለቲ የፍዐሉሃ አልሙስሊሙ የውመ አልዒድ ማ የሊ። ሙስሊም ከሚፈጽማቸው ምርጥና አበይት የሆኑ ሱናዎች መካከል የሚከተሉት ናቸው። በመጀመሪያ ደረጃ الاغتسال قبل الخروج إلى الصلاة፣ ወደ ዒድ ሰላት ከመውጣታችን በፊት መታጠብ ነው። فقد صح في الموطأ وغيره أن عبد الله بن عمر كان يغتسل يوم الفطر قبل أن يغدو إلى المصلى። ዓብድላህ ብን ዑመር رضي الله عنهما እንግዲህ ይህንን ተግባር ሆን ብለው ያደርጉት ነበረ። وذكر النووي رحمه الله اتفاق العلماء على استحباب الاغتسال لصلاة العيد። ኢማም ነወዊ رحمة الله عليه ዑለማዎች ለኢድ መታጠቡ እጅግ የተወደደ ነገር መሆኑን ዘግበዋል ማለት ነው። نسأل الله من فضله። ስለዚህ ምን ማለት ነው? والمعنى الذي يستحب بسبب الاغتسال للجمعة وغيرها من الاجتماعات العامة موجود في العيد بل لعله في العيد أبرز። እንግዲህ በዒድ ላይ የሚታዩት ሰዎች የሚሰበሰቡላቸው ምርጥ የሆኑ ነገሮች ስላሉበት እንደውም ለየት ያለው በመሆኑ ስለዚህ ለሱ መታጠቡ እጅግ ምርጥ ነገር ነው፣ ለኢድ ቀን መታጠቡ ማለት ነው። አንደኛ ይሄ ነው። ሁለተኛ الأكل قبل الخروج في الفطر وبعد الصلاة في الأضحى። እንግዲህ ባለፈው በኪታባችን ላይም በተማርነው መሰረት እነዚህን ነገሮች በተቻለ መጠን ትኩረት አድርገን ተግባራዊ ማድረግ ምርጥ ነው ማለት ነው። አሁንም እንግዲህ እስቲ ከመሻይኮቻችን ባገኘነው መሰረት አሁንም እዚህ ጋር አሳጥረን እንመለከተዋለን። ሁለተኛው الأكل قبل الخروج في الفطر وبعد الصلاة في الأضحى። በዒድ አልፍጥር ማለትም አላህ ካለ ነገ ወይ ደግሞ ከነገ ወዲያ ለሚሆነው ዒድ ሰላት ወደ ዒድ ከመውጣታችን በፊት ለመስገድ ከመነሳት፣ እንግዲህ አሁን አብዛኛው ሰው ቤት ነው የሚሰግደው። ቢሆንም ተምሮችን የተወሰኑ ተምሮችን መብላት ከሰላት አልዒድ በፊት። من الآداب ألا يخرج في العيد إلى الصلاة حتى يأكل تمرات لما رواه البخاري عن أنس بن مالك قال كان رسول الله صلى الله عليه وسلم لا يغدو يوم الفطر حتى يأكل تمرات ويأكلهن وترا البخاري። እንግዲህ ኢማም ቡኻሪ በዘገቡት ሐዲስ አነስ ብኑ ማሊክ رضي الله عنهما ምን ብለዋል? ነቢያችን صلى الله عليه وسلم ወደ ዒድ ሰላት ከመውጣታቸው በፊት ተምርን ይበሉ ነበረ። ያውም ውትር የሆነ ጎዶሎ ቁጥር የሆነ ማለት ነው። ወይ 3 ወይ 5 ወይ 7 ወይ እንደዛ እያለ በልተው እንጂ አይወጡም ነበረ ብለዋል ኢማም ቡኻሪ በዘገቡት ሐዲስ። إنما استحب الأكل قبل الخروج مبالغة في النهي عن الصوم في ذلك اليوم وإيذانا بالإفطار وانتهاء الصيام። እንግዲህ ይሄንን ነገር የተደነገገው ይላሉ ዑለማዎች መብላቱ ማፍጠራችንን ለማረጋገጥ፣ እንግዲህ ዒድ አልፍጥር የተባለውም የምናፈጥረበት ዒድ ስለሆነ እንደገና ደግሞ መጾም ሐራም መሆኑን መከልከሉን የበለጠ የሚያረጋግጥ በመሆኑ ነው ብለዋል። حفظهم الله ورحمهم الله። وعلل ابن حجر رحمه الله بأن في ذلك سدا للذريعة الزيادة في الصوم وفيه مبادرة لامتثال أمر الله قاله في فتح الباري። ምን ይላሉ ኢብኑ ሐጀር رحمة الله عليه በፈትሕ ልባሪ? ይሄ የበለጠ መንገድን ለመዝጋት ነው። ምን ለማድረግ? ትርፍ የሚጾሙ ሰዎች የዒድ ቀንን እንዳይጾሙ ለማድረግ መንገድን ለማድረግ ብለዋል። والله تعالى أعلى وأعلم። ሶስተኛው التكبير يوم العيد። يوم العيد በዒድ ቀን እንግዲህ ዒድ መሆኑ ከተረጋገጠበት ሰዓት ጀምሮ ተክቢራ ማድረግ። وهو من السنن العظيمة في يوم العيد لقوله تعالى ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون። አላህ سبحانه وتعالى እንግዲህ ቀናቶቹን ቁጥሮቹን ካበቃቸው በኋላ አላህን سبحانه وتعالى ተክቢር እንድታደርጉና አላህን سبحانه وتعالى እንድታመሰግኑ ያለው እንግዲህ ይሄ ምርጥና ትላልቅ ከሆኑ ሱናዎች መካከል መሆኑን ነው። وعن الوليد بن مسلم قال سألت الأوزاعي ومالك بن أنس عن إظهار التكبير في العيدين قال نعم كان عبد الله بن عمر يظهره في يوم الفطر حتى يخرج الإمام። ምን ብለዋል ኢማም አልአውዛዒና እንዲሁም ደግሞ ማሊክ ብን አነስ የመዝሀቡ ባለቤት ተጠይቀው ምንድን ነው ያሉት? نعم ትክክል ነው፣ አብድላህ ብን ዑመር ሰላት አልዒድ ኢማሙ እስኪመጡ ድረስ ተክቢራ ያደርጉ ነበረ ብለዋል። وصح عن أبي عبد الرحمن السلمي قال كانوا في الفطر أشد منهم في الأضحى። በዒድ አልፍጥር የበለጠ ተክቢራ ይደረግ ነበር ከአድሓ የበለጠ ብለዋል። قال وكيع يعني التكبير። እንግዲህ በዚህ አይነት ሁኔታ ነው ማለት ነው። ሌሎችም ማስረጃዎች በርካታ የሆኑ ማስረጃዎች አሉ። ተክቢር ከምናደርግበት ሁኔታዎች መካከል የተለያዩ የተክቢራ አደራረግ ሁኔታዎች አሉ። ከአብድላህ ብን መስዑድ ረዲየላሁ አንሁ በተላለፈው أنه كان يكبر أيام التشريق الله أكبر الله أكبر لا إله إلا الله والله أكبر الله أكبر ولله الحمد. رواه ابن أبي شيبة مرة أخرى بسند نفسه بالتثليث التكبير። ምን ብለዋል? አሁን በመጀመሪያው ከዚህ በፊት እንደተማርነው በሁለት ሁለት الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد። ይሄ በሁለት ሁለት ሲሆን በዚሁ ሰነድ ሶስት ሶስት ተደርጓል። الله أكبر الله أكبر الله أكبر لا إله إلا الله والله أكبر الله أكبر الله أكبر ولله الحمد። በዚህ አይነትም ተክቢራው ተዘግቧል ማለት ነው። እና ምን ይላሉ? وروى المحاملي بسند صحيح أيضا عن ابن مسعود الله أكبر الله أكبر الله أكبر الله أكبر كبيرا الله أكبر كبيرا الله أكبر وأجل الله أكبر ولله الحمد የሚለውም ሌላው አይነት የተክቢራ አይነት ነው። በዚህ አይነት ተላልፈዋል። አተህኒአ እንግዲህ ይሄ ብዙ ሰዎች የሚሳሳቱበትና ብዙ የሆኑ ቢድዓዎች የሚሰሩበት በመሆኑ እችን ጠንቀቅ እንበል። التهنئة ለዒድ እንኳን አደረሰህ የሚባለው ነው። ومن آداب العيد التهنئة الطيبة التي يتبادلها الناس فيما بينهم أيا كان لفظها مثل قول بعضهم لبعض تقبل الله منا ومنكم أو عيد مبارك وما أشبه ذلك من عبارات التهنئة المباحة። እንግዲህ ከኢድ አዳቦች መካከል አንዳችን ለአንዳችን የምናደርገው የእንኳን አደረሰህ ቃላቶች ናቸው። ከነዚህ መካከል عيد مبارك፣ تقبل الله منا ومنكم የሚሉት ሲሆን وعن جبير بن نفير قال كان أصحاب النبي صلى الله عليه وسلم إذا التقوا يوم العيد يقول بعضهم لبعض تقبل الله منا ومنكم. قال ابن حجر إسناده حسن። እንግዲህ ምን ብለዋል በዚህ ሐዲስ? እብኑ ሐጀር በዚህ ሐዲስ ምን ብለዋል? የነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦች በኢድ ቀን ሲገናኙ ተቀበለ አላሁ ሚና ወሚንከ ተባብለው እንኳን አደረሰ የሚለው መልእክታቸውን ይተላለፍ። فالتهنئة كانت معروفة عند الصحابة ورخص فيها أهل العلم كالإمام أحمد وغيره، وقد ورد ما يدل على مشروعية التهنئة بالمناسبات وتهنئة الصحابة بعضهم بعضا عند حصول ما يسر مثل أن يتوب الله تعالى على المرء فيقومون بتهنئته بذلك إلى غير ذلك። እንግዲህ እንኳን አደረሰና የመሳሰሉ ነገሮች የደስታ መግለጫዎች ከሰሃቦች ረዲየላሁ አንሁ የተላለፈ ሲሆን ኢማም አሕመድ በተለያዩ ሁኔታዎች ውስጥ እንኳን አደረሰን መለዋወጥ እንደሚቻል ገልጸዋል። ይሄ ደግሞ የሰለፎቻችን ድርጊት መሆኑን ለምሳሌ አንድ ሰው አላህ ሱብሓነሁ ወተዓላ ተውባ ረዝቆት አሁን በዚህ ፕሮግራማችን በማንቂያ ደወል እንደምናደርገው እህቶቻችን ሲሰልሙ፣ ወንድሞቻችን በተውባ ወደ ኢስላም ሲመለሱና ሴቶች ሲመለሱ የምናደርገውን አይነት እንኳን አላህ ሱብሓነሁ ወተዓላ በሰላም መለሳችሁ ሙባረክ አለይኩም ብንላቸው፣ እንደገና እዚህ ጋር ውድድሮች ተደርገው አሸናፊ ሲለይ ሙባረክ አለይኩም የምንለው ማለት ይህ አይነቱ ምንም ችግር እንደሌለው ገልጸዋል። ወላ ረይበ አነ ሃዚሂ ተዕኒየቱ ሚን መካሪም አልአኽላቅ ወልመዛሂር አልእጅቲማዕየት አልሐሰነቲ በይነ አልሙስሊሚን። እንደው የበለጠው ደግሞ ልብ ልንለው የሚገባው ይሄ ታህኒአ ከምርጥ የሆኑ የሙስሊሞች ባህሪና ልዩና ግልጽ ከሆኑ የማህበረሰቡ የሙስሊሙ ማህበረሰብ ምርጥ ባህሪ ነው። ወአቀሉ ማ ዩቃሉ ፊ መውዱዕ ተህኒአቲ አን ተህኒአ መን ሀነአከ ቢልዒድ። እንግዲህ ቢያንስ ቢያንስ የሚባለው ነገር እንኳን አደረሰ ያለህን ሰው እንኳን አብሮ አደረሰ ማለትና መልስ መስጠቱ ነው። ወተስኩቱ ኢን ሰከተ ከማ ቃለ ኢማሙ አሕመድ ረሒመሁላህ ኢን ሀነአኒ አሐዱን አጀብቱሁ ወኢላ ለም አብተዲእሁ። ምን ይላሉ ኢማም አሕመድ ረሕመቱላሂ ዐለይህ፣ የመዝሀቡ ባለቤት ኢማም አሕመድ ኢብኑ ሐንበል ረሕመቱላሂ ዐለይህ ምን ብለዋል? አንድ ሰው እንኳን አደረሰ ካለኝ እለዋለሁ፣ ካላለኝ ዝም እላለሁ ነው ያሉት። እንግዲህ በጣም ቢያንስ ቢያንስ የሚባለው ማለት ነው አንድ ሰው እንኳን አደረሰ ካለ ቢያንስ ቢያንስ መልስ መስጠት ነው። ዝም ካለና ዝም ካልክም ችግር የለውም ማለት ነው። እንግዲህ በሌሎች ሐዲሶች እንደመጣው ሰሓቦች ረዲየላሁ ዐንሁም ወአርዳሁም ዒድን እንኳን አደረሰ የሚባባሉት ከሰላት በኋላ መሆኑን፣ ዒድ ሰላትን ከሰገዱ በኋላ መሆኑ ነውና ኢንሻአላህ እንደዛ እናድርግ። ባረከላሁ ፊኩም። አተጀሙል ልልዒድ፣ ይሄ ደግሞ ልዩ የሆነው ነው። ለዒድ መለባበስና እንድናምር የተለያዩ ሁኔታዎችን መጠቀም። ለምሳሌ ምን ይላል አብዱላህ ብን ዑመር ረዲየላሁ ዐንሁ ቃለ أخذ عمر جبة من استبرق تباع في السوق، فأخذها فأتى بها رسول الله صلى الله عليه وسلم فقال: يا رسول الله، ابتع هذه تجمل بها للعيد والوفود. فقال له رسول الله صلى الله عليه وسلم: إنما هذه لباس من لا خلاق له. رواه البخاري. እንግዲህ አንዳንድ የሐሪር ሐሪር ከሐሪር የሆነ ነገር ኢብኑ ዑመር ረዲየላሁ ዐንሁ ለነቢይ ሰለላሁ ዐለይሂ ወሰለም አምጥቶ ይህን ገዝተው በኢድና እንግዶች ሲመጡ ልበሱ ባላቸው ጊዜ ይሄ እንግዲህ ባህሪያቸው ጥሩ ያልሆነ ሰዎች የሚያደርጉት ነው ብለው እምቢ ብለውታል። ይሄ ማለት ሐሪር ስለሆነ ነው፣ ለሌላ ነገር አይደለም። فأقر النبي صلى الله عليه وسلم عمر على التجمل للعيد لكنه أنكر عليه شراء هذه الجبة لأنها من حرير። ነቢይ ሰለላሁ ዐለይሂ ወሰለም ዑመርን ይሄ ነገር ከሐሪር መሆኑን እምቢ አሉት እንጂ ለኢድ መልበሱን ማማሩን ማጌጡን አልከለከሉትም ማለት ነው። وعن جابر رضي الله عنه قال: كان للنبي صلى الله عليه وسلم جبة يلبسها للعيدين ويوم الجمعة. صحيح ابن خزيمة. ከጃቢር ብን ዓብድላህ ረዲየላሁ ዐንሁማ በተላለፈ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ለኢድ የሚለብሱት ልብሶች ለሁለቱ ዒዶችና ለጁምዓ ቀን የሚለብሱት እንደነበራቸው ተዘግቧል። وروى البيهقي بسند صحيح أن ابن عمر كان يلبس للعيد أجمل ثيابه። ኢብኑ ዑመር ምርጥ የሆኑ ልብሶቹን የሚያምሩትን የበለጠ ነበር የሚለብሰው የሚለውን በይሐቂ በሰሒሕ ሰነድ ዘግበውታል። فينبغي للرجل أن يلبس أجمل ما عنده من الثياب عند الخروج للعيد። እንግዲህ አንዳችሁ ወደ ዒድ ሲወጣ እጅግ ምርጥ የሆነውን ልብሱን ለብሶ ነው ወደ ዒድ መውጣት ያለበት። أما النساء فيبتعدن عن الزينة إذا خرجن። ነገር ግን ሴቶች የሚወጡ ከሆነ የሚያምር ነገር ለብሰው አይመጡም። لأنهن منهيات عن إظهار الزينة፣ ምክንያቱም አላህ ሱብሓነሁ ወተዓላ ولا يبدين زينتهن ብሏል። አላህ ሱብሓነሁ ወተዓላ የሚያምር ነገራቸውን ግልጽ እንዳያደርጉ ከልክሏል። ምክንያቱም የፊትና ሰበብ ስለሚሆን። عن إظهار الزينة للرجال للأجانب ለባዕድ ወንዶች እንዳያሳዩ። كذلك يحرم على من أرادت الخروج أن تمس الطيب፣ እንደገና ሽቶ ተቀብተው አይወጡም። وتتعرض للرجال بالفتنة فإنها ما خرجت إلا لعبادة وطاعة፣ ምክንያቱም ለጣዓ እስከወጡ ድረስ ፊትና እንዳይሆኑ ሽቶ ተቀብተውና የሚያምር አጊጠው መውጣት እንደሌለባቸው ነው። እንግዲህ በአባያ መሸፈንና መሰተር ያስፈልጋል። ስድስተኛው الذهاب إلى الصلاة من طريق والعودة من آخر፣ ወደ ኢድ ሰላት ስንወጣ በሆነ መንገድ ወጥተን ስንመለስ ደግሞ በሌላ መንገድ መመለሱን ነው። عن جابر بن عبد الله رضي الله عنهما قال: كان النبي صلى الله عليه وسلم إذا كان يوم عيد خالف الطريق. رواه البخاري. ኢማም ቡኻሪ በዘገቡት ሐዲስ ከጃቢር ብን ዓብድላህ ረዲየላሁ ዐንሁማ በተላለፈ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም በኢድ ቀን ለሰላት ሲወጡ በአንድ መንገድ ይወጣሉ፣ ሲመለሱ ደግሞ በሌላ መንገድ ነበረ የሚመለሱት። በዚህ ውስጥ ሒክማው ምንድን ነው ለሚለው قيل الحكمة من ذلك ليشهد له الطريقان عند الله يوم القيامة። ከተነገሩ ሂክማዎች መካከል ሁለቱ መንገዶች አላህ ዘንድ የውመል ቂያማ እንዲመሰክሩላቸው ነው። والأرض تتحدث يوم القيامة بما عمل عليها من الخير والشر። እንደገና ደግሞ መሬት ደግሞ የውመል ቂያማ ምስክር ነችና በላይዋ ላይ ለተሰራ ነገር። وقيل لإظهار شعائر الإسلام في الطريقين። እንደገና ከተባሉ ሒክማዎች መካከል በሁለቱም መንገዶች የኢስላምን ሸዒራዎች ለማሳየት፣ ግልጽ የሆኑ የኢስላምን አምልኮ ድርጊቶችን ለማሳየት ነው። وقيل لإظهار ذكر الله። እንደገና ከተባሉ ነገሮች መካከል እንዲሁም የአላህን ስብሓነሁ ወተዓላ ዚክሮች ግልጽ ለማድረግና ለማሳየት ነው። وقيل لإغاظة المنافقين واليهود وليرهبهم بكثرة من معه። እንዲሁም ካሉት ሂክማዎች መካከል ሙሽሪኮችን፣ ካፊሮችን፣ ሙናፊቆችን ለማስፈራራትና ብዛታቸውን አይተው ፍራቻ እንዲገባቸው ለማድረግ ነው ብለዋል። وقيل ليقضي حوائج الناس من الاستفتاء والتعليم والاقتداء أو الصدقة على محاويج أو ليزور أقاربه وليصل رحمه ብለዋል። ሌላው በዚህ ውስጥ ያለው ሒክማ ምን ብለዋል? የሰዎችን ሓጃዎች ለማሟላት፣ ለጥያቄ ለሚጠይቃቸው መልስ ለመስጠት፣ ለመማር ለሚያስፈልገው የሆነ ነገር ለማስተማር፣ የእሳቸውን ሱና እንዲማሩ ለማድረግ፣ ሰደቃ ለመስጠትን፣ ለችግርተኞች ሰደቃ ለመስጠትና ቅርብ ዘመዶቻቸውን ለመጠየቅና እንደገና ረሂማቸውን ለመቀጠል ነው ተብለዋል። ወላሁ ተዓላ አዕላ ወአዕለም ጀለ ፊ ዑላህ። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። يا ربي ሰምተን ከሚሰሩበት ምርጥ ባሮቹ አድርገን። يا حي يا قيوم يا ذا الجلال والإكرام ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب። يا ربي የደስታ ኢድ አድርግልን። يا ربي የደስታ ኢድ አድርግልን። ሽልማቶቻችንን ተሸልመን በጀነተል ፊርዶስ يا ربي ከተመዘገቡና ከጀሃነም እሳት ነፃ ከሆኑ አድርገን። يا حي يا قيوم يا ذا الجلال والإكرام ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين። جزاكم الله خير والسلام عليكم ورحمة الله وبركاته። እሺ እንግዲህ አሁን ባለችን ጥቂት ደቂቃዎች ጥያቄዎች ማቅረብ ትችላላችሁ። ስለ ዒድ ይሁን ስለ ሰደቀተል ፍጥር ይሁንና ስለ ሌሎችም ጥያቄዎቻችሁን ማቅረብ ትችላላችሁ። እኛም ኢንሻአላህ አላህ ያገራልንን ያህል እንመልስላችኋለን። አላህ ስብሓነሁ ወተዓላ ጀዛችሁን በኸይር ይመልስላችሁ። አላህ ያበርክታችሁ። አላህ ኸይሩን ይቅጠማችሁ። يا حي يا قيوم يا ذا الجلال والإكرام። እናም በርካታ የሆኑ ጥያቄዎች በዋትሳፕ እና በሌላ መንገድ መጥተዋል። አልሐምዱሊላሂ ረቢል ዓለሚን። በተቻለን መጠን ሁሉንም ለመመለስ ሞክረናል። አላህ ስብሓነሁ ወተዓላ ይወፍቀን። እናም ኢንሻአላህ ጥያቄ እንቀበላለን ባለችን ጥቂት ደቂቃዎች። ባረከላሁ ፊኩም። ከሚጠየቁ ጥያቄዎች መካከል አንድ ሰው እዚህ ሰደቀተል ፍጥርን ማውጣት ባይችልና ሀገር ቤት ለቤተሰቦቹ አደራ ብሏቸው ሰደቀተል ፍጥር አውጡልኝ ገንዘብ ሳይልክ ምንም ሳይል አውጡልኝ ቢላቸውና ቢነግራቸውና ቢያወጡለት እንዴት ይታያል የሚለው ይሄ ምንም ችግር የለውም። ቤተሰቡ፣ ጓደኛው፣ ዘመዱ እሱ ምንም ሳይልክለት ካወጣላቸው ኢንሻአላህ ካወጡለት ምንም ችግር የለውም። አላህ ስብሓነሁ ወተዓላ ይቀበለን ያ ረበል ዓለሚን። ዘካችሁን ስጡ። እዚሁ page ላይ የተለያዩ አህካሞችን ለቀንላችኋል። እነዚህን ተመልክተን ተግባራዊ እናድርግ። ባረከላሁ ፊኩም። ነዓም።
ሰላም አለይኩም።
ወዓለይኩም ሰላም ወራህመቱላህ።
ዳዋ እንደ ፒስ ነው።
ነዋው።
Okay፣ እኔ ጥያቄ ያለኝ ትንሽ እዚህ ሀገር ረመዳን ሲያዝ አንድ ከኛው ሀገር አንድ ቀን አሳልፈው ይይዛሉ።
የት ነው?
ሳውዝ አፍሪካ ነው።
እሺ።
ከዛም ደግሞ እኛ ሀገር ሲፈቱ አንድ ቀን አሳልፈው ይፈታሉ።
እሺ።
እኔ ደግሞ ሲይዝም ሲፈታም በጣም ግራ እየገባኝ ነበር። ከኛ ሀገሩ ቢሆን ነው ወይስ እንደ ሀገሩ ቢሆን ነው የሚመረጠው?
ይኸውልህ ምን ታደርጋለህ መሰለህ፣
እሺ።
እዛ ሀገር ያሉ የኛ መሰሎች አህለ ሱና የሚባሉት ማለት ነው። አህለል ቢድዕ ሳይሆኑ ወይ ደግሞ ሺዓዎች ሳይሆኑ የኛ መሳዮች አህለ ሱና እዛ የሚያደርጉትን አድርጉ። እዛ ሀገር ያሉት አዎ፣ ናም ከነሱ ጋር ነው መከተል ያለብን። እንደዛ ብለዋል ዑለማዎች። ወላሁ ተዓላ አለም። እንደዛ ነው በላጩ። ምክንያቱም ከሀገሩ ህዝብ ጋር ነገር ግን አህለ ሱና የሆኑ አህለል ቢድዕ ሳይሆኑ አህለ ሱና ጋር የሆኑ ከነሱ ጋር ጾመ ከነሱ ጋር ብትፈታ ነው በላጩ።
Okay። እናም ደግሞ በዘካ ዙሪያ ማለት ነው።
አሃ።
እኛ አናውቃቸውም፣ ሙስሊም ነን ብሎ ሰላም አለይኩም ብሎ እኛ ሱቅ ላይ ስንሰራ ይመጣሉ፣ ዘካ ምናምን ይላሉ፣ ለሰደቃ ማለት ነው። ለእነሱ ዘካ መስጂድ ውሰዱ ብለን ማስጣት እንችላለን?
አይ አይቻልም፣ አይሆንም። ምክንያቱም ይሄ ነገር አማና ነው። ማንነቱን አማናነቱ አማና ተውጪነቱን የማታውቀውን ነገር መስጠት ቸለትኝነት ነው። ስለዚህ በተቻለ መጠን በእርግጠኛነት ለምታውቋቸው ሰዎች ስጡ እንጂ ለማታውቀው ሰው እንዳትሰጡ።
Okay፣ ጀዛኩሙላህ ኸይረን።
ባረከላሁ ፊክ። አላህ ይጠብቃችሁ፣ አላህ ያግራላችሁ ኸይሩን ሁሉ።
አሜን።
ማሰላመ። አየ ብንት እስላም ምን ትላለች? Namni kophaa salaatu qaama dhiqatu dirqama? Qaama dhiqatuun sunnaa nabii keenyaati sallallahu alaihi wasallam. Kanaafuu qaama dhiqachuun bareeduudha. Qaama dhiqachuun qulqullina. Dhiqadhu, addallee yoo salaatte dhiqadhu, maashaallah gammadi adda kee illee ta'u። ዘካት አልፈጥር ሰዎች ናቸው ያወጡልኝ በራሳቸው ይቻላል። ጠይባ አደም ነዓም፣ ያወጡልሽ ከእህል ከሆነ ትክክል ነው፣ ችግር የለውም። አመዲን አሚን አሚን አመዲን nu jiraadhu nu jiraadhu rabbi si haa waffaqu. Ibsa Ismail ustaaza haala yerootiif manatti salaannaa waan taheef Khutbaa godhamuu qaba. Lakki, khutbaan amma fatwaan biyya keenya, biyya kanatti, biyya Saawudii, ulamaa'ii Saawudii Arabiyaati bahetti fatwaan kun qadiimallee ni jira, qarallee ni jira. Ammas keessattuu waa'ee koronaa kana waliin walitti qabatee kan bahe asin dura kaluu kanallee fatwaa kana guututti dheengadda himee jira. Khutbaa godhuun hin barbaachisu. Salaata qofa salaanna malee, salaata akkuma agartee masjidaa fi badhetti salaatamus salaanna, garuu khutbaa hin goonu. Jama'aa taanee adda taanee khutbaa hin goonu. Adda taanee kophaa taanee, dhiifama, adda kophaa taanee jama'aan salaanne khutbaa malee agartee salaatuma qofa salaannaa, akkuma salaanni masjidatti salaatamu sanitti jechuu. Baarakallahu fiik. Ustaaza, waggaa darbee maadaamiin koo zakaa naa baasuuf dhiisuu hin beeku, kan ammaa wajjin baasu yoo hin beekin ka ammaa wajjin baasi dafiiti. Amma yeroon hin jiru, dhaqqabadhu, bor iida ta'uun hin mala. Dhaqqabi, dhaqqabi, rahmak, dhaqqabi dafiiti. Garee keessa hin jiru moo gaafii kee kana duubattiin turani? Ee naam, ibsaani ምናልባት kalee dheengadda hin argineeni mumkin sanii fi Ahmaddiin homaa rakkoon qabu. መሐመድ يا أستاذ አገር ያለኝ ብር አመት ሊሞላው 3 ወር ይቀረዋል። አሁን ማውጣት ይገባኛል? No፣ አሁን ማውጣት ግዴታ አይደለም። ነገር ግን እኮ የሚታሰበው ሀገር ካስገባኸው ሳይሆን ካገኘው ሰዓት ጀምሮ ነው። بارك الله فيك። ኡስታዝ፣ ባልሰግድ ተክቢር ብል እንዴት ይታይ? በጣም ጎበዝ፣ ምርጥ ጥያቄ ነው። ረሂማ ረሂማ፣ ምርጥ ጥያቄ ነው። ተክቢር ከሰላት ጋር የተያያዘ አይደለም። አሁን ተክቢር የሚጀመረው ፀሐይ ጠልቃ ኢድ መሆኑን ካረጋገጥን ጀምሮ ተክቢራ እናደርጋለን። ከሰላቱ ጋር የተያያዘ አይደለም። የማይሰግደውም ሰው ይለዋል፣ የሚሰግደውም ይለዋል። نعم ጠይባ።
አሎ ኡስታዝ፣ ሰላም አለይኩም።
ወአለይኩም ሰላም ረህመቱላህ።
ኢንሻአላህ ኡስታዝ፣ ጥያቄ ነበረኝ።
እሺ፣ አንድ ጊዜ ብቻ ደቂቃ ስጭኝ። ፋሩዛ ሙሐመድ ምን ብላለች? ኡስታዝ፣ ዘካ ሙስሊም ሆነው የተቸገረ ሆነው ሰላት ለማይሰግድ ይሆናል ቢሰጣቸው አይሆንም። ለማይሰግድ ሰው ዘካችሁን እንዳትሰጡ፣ ምክንያቱም ትክክል አይሆንም። بارك الله فيكم። نعم እናቴ ጠይቂ።
ኢንሻአላህ ኡስታዝ፣ ሰዎች ዘካተል ፍጥር ሰዎች ናቸው ያወጡልኝ በራሳቸው፣ ይቻላል?
ይቻላል። አዎ፣ ከምንድን ነው ያወጡት?
ወላሂ አለም ወላሂ ያው ሰዎች እኔ እዚህ ኩዌት ነው ያለ ነው። እነሱ ደግሞ ደውሎ ለአባቱ ደውሎ አባቱ ነው የሚያወጣው እዛ የ Egypt ማለት ነው ማስር እኔ ከምን እንደሚያወጣው
ግብፃውያኖች ግብፅ። እሺ ጠይባ።
አውጥቼልሻለሁ ለሁሉም ቤተሰብ አለኝ።
ይኸውልሽ ጠይባ፣ አንቺ መጠየቅ ችለሽ ማረጋገጥ ከቻልሽ ጥሩ ነው። ካላረጋገጥሽ ግን የሚያዋጣሽን አድርጊ። ለምሳሌ ሀገር ቤት ሰው ካለሽ ደውለሽ ነገ ሳይሆን ዛሬም 3 ኪሎ ለምስኪን እንዲሰጡልሽ አድርጊ። بارك الله فيك።
ጀዛከላህ ኸይር። እሺ ኡስታዝ፣ እሺ አመሰግናለሁ።
شكرا ጠይባ።
እሺ።
ኡሙ ፍርዶስ፣ ገና ዒድ አልታወቀም። እዚህ እኛ ጋር መግሪብ ተቃርቧል። የተወሰኑ ደቂቃዎች ቀርተዋል። ከዚህ በኋላ ነው የሚታወቀው። ከፀሐይ ጠልቃ የሚያዩ ሰዎች አይተው ካረጋገጡ በኋላ። نعم ሳፊ።
ሰላም አለይኩም ሼክ።
ወአለይኩም ሰላም።
Salaata amma yeroo salaatan boodiidhaan salaatuun hin ta'a mana keessatti?
Boodiin salaatuun ati osoo keessummaan sitti dhufe boodiin itti baataa gadi?
Jechuun boodiin kun harkuma duwwaadha malee harkuma tuncaaruma kanatu mul'ata malee bakki biraa wanti mul'atu hin jiru.
Ceekuun dhokateera.
Kun dhokateera, harkuma duwwaadha malee tunchuma kana harkuma.
Ila garuu caqasi obboleessa kiyya fi nabi rabbiin keenya subhaanahu wa ta'ala maal jedhee? Yaa banii aadama khuduu ziinatakum cinda kulli masjidin. Salaata hunda keessattuu waan agartee haala bareedaa tokko ta'eenii agartee salaataa jedhe rabbiin. Kanaafuu haala kana eeggachuutu nurraa eeggama. Salaata jechuun rabbiin fuuldura dhaabanna, agartee naamusni keenya tola bareedaa ta'uu qaba. Waliigallee?
Gaafii lammaffaa immoo walumaa hin ta'u jechaadha walumaa galatti.
Hin ta'uu miti, salaanni sirriidha, garuu agartee hir'ina qaba.
Haya, wanta sana gochuun qabu jechaadha.
Ee, osoo godhuu baatee wayya, osoo agartee haala bareedaan uffate, waan dheeraa waan haalli isaa irraa bareeduun ta'e gaariidha.
Haya, gaafii lammaffaa immoo amma biyyoota faranjii kana jirra. Biyyoota faranjii kana keessatti mana fincaanaa Keessatti waddaatama waduun yeroo waddaatamu mana fincaanaa keessatti waduu kana yeroo waddaatan bismillaa jedhanii eegaluu hin danda'ama?
Ka biyya keessanii hin beeknu qulqullina isaa hagam takka akka ta'e, garuu ulamaa'iin tokko tokko homaa rakkoon qabu yoo qulqullina qabaate, lafti yoo gartee naannoon qulqullina qabaate jedhanii, ulamaa'iin tokko tokko immoo qalbima keessatti haa jedhu jedhanii, waan Rabbi sii laaffise goote homaa rakkoon qabu insha Allah ta'ala. አቡ ሱመያ አደም፣ በኢድ ሰላት ኹጥባ ማድረግ ብንተው ተቀባይ ይሆናል? نعم፣ ኹጥባ አስፈላጊ አይደለም። ኹጥባ በኢድ ሰላት እቤት ስንሰግድ በአሁኑ ሰዓት ግዴታ አይደለም። ወአለይኩም ሰላም። እሺ፣ የመጨረሻ ጥያቄ በቀጥታ ስልክ የተደወላለ እሱ መልሼ አበቃለሁ። ነዓም። ወአለይኩም ሰላም ረህመቱላህ በረካቱ። Nagaa nagaa, gabaabsi, yeroon dhumateera.
Nagaa, alhamdulillah, ani gaafii takka qaba.
Ayi.
Ani soomanni soomana keessa gisee azaanaa lafaa ka'ee azaanuma keessa nyaate, soomanni kiyya ka guyyaa sanii akkam?
Eega azaanii nyaatte subi.
Subii azaanuma keessa nyaate.
Laafa guyyaa san qadaa deebisi.
Qadaa deebi jettani?
Ee.
Shukran, shukran yaa sheekh.
ማሰላማ። እሺ፣ እንግዲህ በዚህ አይነት ሁኔታ የዛሬው ጥያቄዎቻችሁና መልሳችሁ ያበቃል። ኢድ ይሁን አይሁን በግሩፓችን ላይ ኢንሻአላህ በ page ኣችን ላይ በዚሁ page ላይ ኢንሻአላህ አስቀምጥላችኋለሁ። እየተከታተልን ነው ወንድሞች፣ እኔም አሁን ከዚህ ወጥቼ የምከታተላለሁ። ኢድ መሆኑና ያለመሆኑን በሳውዲ አረቢያ ለምትገኙ እናሳውቃችኋለን። አላህ በኸይር ውስጥ ያቆያችሁ። ጀዛኩሙላህ ኸይር። ይሄንን ቪዲዮ share አድርጎ አዳርሱ ለወንድመቶቻችሁ። አላህ ኸይር ውስጥ ያቆያችሁ። ባረከላሁ ፊኩም። አላህ ይቀበላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።